ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላምና ምሕረት ከእናንተ ጋር ይሁን። ባለፈው ሳምንት ከእንግዳችን ከፓስተር ስለሺ ክንፉ ጋር የጀመርነውን መጽሐፍ ቅዱሳዊ ለድሆች ስለማካፈል እሳቤ አብረን እንቀጥላለን። እንግዲህ ማጥገብ በሚል ርዕስ ክፍል ሁለቱን አሁን አብረን እናያለን። ጌታ ኢየሱስ ዘመናችሁን ይባርክ። የቃሉን ክፍል አንብብና እንቀጥላለን። ባለፈው ያነሳነው አንድ ክፍል ነው እያየን ያለነው። ዘዳግም ምዕራፍ 14 ቁጥር 29 ላይ አምላካችን መድኃኒታችን ጌታ እግዚአብሔር ይሄን ለሰው ልጆች ትእዛዝ ሰጥቷል። ለቀደመችዋ መቅደስ መሪዎችና አገልጋዮች ትእዛዝ ሰጥቷል። ይሄ ደግሞ በእኛ ሕይወትም እንደሚፈጸም እና ልናደርገው የተገባን እውነት እንደሆነ ልናውቅና ልንረዳ ደግሞ እንድንዘረጋም ጭምር ነው ይሄ ዓላማ፣ የዚህ ፕሮግራም ዓላማ። ቁጥር 29 ሌዋዊው ካንተ ጋር ክፍልና ርስት የለውምና በአገርህም ደጅ ያለ መጻተኛ ድሃ አደግም መበለትም መጥተው ይበላሉ ይጠግባሉ። ይኸውም አምላክህ እግዚአብሔር በምታደርገው በእጅ ስራ ሁሉ ይባርክ ዘንድ ነው ይላል። ስለዚህ ስለ ማጥገብ ባለፈው ሳምንት አይተናል። ምንድን ነው ማጥገብ? መሰረታዊነቱን አይተናል። ዛሬ የምንመለከተው እንግዲህ ይሄ የተነገረው ለዛኛው መቅደስ ነው። ፓስተር እንደ በድጋሚ አብረን እንቀጥላለን። የማጥገቡ ነገር ለዛኛው መቅደስ ነው። አሁን ያን መቅደስ ተክታ ደግሞ ማናት? ይህን ማሰብ አለብን። ምናልባት አንዳንድ ጊዜ ብዙ ሰዎች በቃ የብሉይ ኪዳን ስርዓት ነው፣ ብሉይ ኪዳን የቀረ ነገር ነው፣ ትእዛዙም የብሉይ ኪዳን ነው ብሎ አዲስ ኪዳን ላይ እጃቸውን አጣጥፎ የሚቀመጡ ሰዎች አሉ። መጽሐፍ ቅዱስን ስናጠና የብሉይ ኪዳን ላይ የነበረው ነገር በአዲስ ኪዳን ላይ በምንድን ነው የሚተረገመው የሚለውን ጭምር እንደ መጽሐፍ ቅዱስ ሀሳብ እናያለንና ፓስተር በድጋሚ ጌታ ይባርክ። በዚህ ሀሳብ ላይ የምትለው ነገር አብረን እናያለን።
አመሰግናለሁ። እንደገና ፓስተር በድጋሜ እንደገና ስለተገናኘን እግዚአብሔርን አመሰግናለሁ። ማጥገብ መጽሐፍ ቅዱሳዊ እሳቤ ነው። መጽሐፍ ቅዱሳዊ እሳቤነቱም ኪዳን ተሻጋሪ ነው እና ትንሽ ወደ ኋላ ሄድ ብለንም ከሌላ ጎን በሌላ angle ብናየው አንዳንድ ሀሳቦችን አይቻሉ ሰዎች ለምሳሌ ስለ አስራት የብሉይ ኪዳን ነው የአዲስ ኪዳን አይደለም የሚሉ አስተምህሮቶችና ሀሳቦችንም በደንብ እናያለን። የእግዚአብሔርን ቃል ግን ቆም ብለን እንደ ደጋግ መጋቢዎች rightly dividing the word መጽሐፉን ቃሉን በእውነተኛነት በቅንነት መግለጥ ቢኖርብን መጽሐፍ ቅዱስ የሚናገረው ሀሳብ አስገራሚ ሀሳብ ነው። እንግዲህ የመጀመሪያው ስለ አስራት የተናገረው ሄደን ስናይ በመጽሐፍ ቅዱስ የአብርሃምን ታሪክ እናያለን እና አብርሃምም ለእግዚአብሔር አስራትን እንዳመጣ ነው እና ከአብርሃም ላይ ያን አስራት የተቀበለው ሰው መልከ ጼዴቅ ነው የሚለው መጽሐፍ ቅዱስ ላይ። መልከ ጼዴቅን ማን ነው ይሄ መልከ ጼዴቅ? ነገድ የለውም፣ ዘር የለውም፣ ለእድሜውም ቁጥር የለውም። Genealogy ውን ወደኋላ trace አድርገን እንደዚህና እንደዛ ነው ልንለው የምንችለው አይደለም። ይህን መልከ ጼዴቅ እዛ ጋር እናጣውና አዲስ ኪዳን ላይ መተን በዕብራውያን መጽሐፍ ላይ እናገኘዋለን። ኢየሱስ ክርስቶስ በመልከ ጼዴቅ ክህነት ሹመት ዘለዓለማዊነትን ተጎናጽፎ ነው የመጣው። ስለዚህ አብርሃምን ያናገረውና ከአብርሃም ላይ ያንን አስራት የወሰደው መልከ ጼዴቅ ዘላለማዊው ካህን ነበር ማለት ነው። ስለዚህ አዲስ ኪዳንም ላይ መጥቶ ያው መልከ ጼዴቅ ነው deal እያደረገ ያለው ከአብርሃም ጋር። Of course በሕግ 10% ብንሰጥም በቀደመው ኪዳን፣ በአዲሱ ኪዳን ደግሞ ከጸጋ በታች ሆነን ከዛ በላይ ልንሰጥ ነው እንግዲህ ያለን። ያን ሁሉ የምናደርገው ያ ሁሉ የሚሆንበት ዋናውና ትልቁ ምክንያት ከዚህ አሁን ከተነጋገርነው የመስጠትና የመጥገብ ነገር ጋር ስናያይዘው ይሄ የእግዚአብሔር መለኮታዊ ስርዓት አልተሻረም። ዛሬ ትላንትና በቤት ውስጥ የሚሰበሰበው ነገር ለድሃ አደጉ ነበር፣ ለመበለቶቹ ነበር፣ ለካህናቶቹ ነበር። ቅድም ስትናገረው እንደነበረው አብረንም ስንጫወት offline ስንጫወት እንደነበረው ማለት ነው። በአዲስም ኪዳን ላይ መጥቶ ይሄንኑ ነው የሚናገረው። In fact የእግዚአብሔር ቃል እንደውም ሲያስተምር ምንድን ነው ብሎ የሚናገረው? የኔና የእናንተ አምልኮ የሚለካበት የገዛ ቤተሰቦቹን ያልረዳ፣ ያልጠየቀ፣ ያልጎበኘ፣ support ያላደረገ አምልኮ ከንቱ እንደሆነ ነው የሚናገሩ። የአምልኮ መስፈርቱም አንዱ እሱ ነው። አጠገባችን ያለው ሰው ርቦትና በብዙ ችግር ውስጥ እያለ፣ በርዶት እየተንሰፈሰፈ እያለ serve ካላደረግነው ጌታ ይባርክህ ብቻ ብሎ መሄድ አምልኳችንን ሙሉ አያደርገውም። ስለዚህ በብሉይ ኪዳን የነበረው ሀሳብ አሁንም ይመጣል። የብሉይ ኪዳን ሰው ነው ዛሬም ያለው። የብሉይ ኪዳን ፍጥረት ነው ዛሬም ያለው። ሰው በሚባለው በምድር ላይ እስካለ ጊዜ ድረስ እግዚአብሔር ለሰው ልጆች የፈጠረው ማህበራዊ ስርዓት ነው፣ የፈጠረው ማህበራዊ ተቋም ነው። በቤተ ክርስቲያን ውስጥ መብል እንዲሆን እንደነዚህ አይነት disenfranchised የሆኑ ሰዎች ወይም ህብረተሰቡ ያገለላቸው፣ ቀን የከፋባቸው፣ በተለያየ መንገድ ትላንትና active ሰራተኞች የነበሩ ሰዎች ዛሬ በህይወታቸው ውስጥ ከመጣባቸው አንዳንድ አስቸጋሪ ነገሮች I'm so glad እንደውም እድሉን ወስጄ ብትፈቅድልኝ ከቦሌ አማኑኤል ቤተክርስቲያን ጋር በሩቅ ነበር የምንሰማው ይሄን ሀሳብና ፓስተር መጥቶ በአሜሪካ በብዙ ቦታ ላይ ሲያገለግል አትላንታ ውስጥ ተገናኝተናል። እኛ church ደጋግሞ መጥቷል። መጽሐፉን ብዙ አንብቤያለሁ። ነገር ግን ስመጣ ከሰማሁትና እሱ ከተናገረው በላይ ነው ያየሁት እና ጎዳና ተዳዳሪዎች የተመገቡበትን ያንን የ Christmas ኡን ጊዜ አብረን ስናሳልፍ እግረ መንገዴን የቤተክርስቲያናችንን አገልጋዮችና ምዕመናን እጅግ በጣም አድርጌ ላመሰግን እወዳለሁ። በ partner ከዚህ መልካም ስራ ጋር ተባባሪ እንድንሆን ያደረገውን ነገር ለማየት እድሉን አግኝቻለሁ። ምን ያህል ሰዎች ለወንጌል ጆሯቸው እንደሚከፈት፣ ምን ያህል የእግዚአብሔርን ታላቅነት ለመመስከር እንደቻሉ። እወድሃለሁ ብለን ብንል በደረቁ ብቻ የሰውን ሆድ አይሞላም። ሊሞት እያጣጣረ ያለውን ሰው የሚያስፈልገው ነገር ከምንም ነገር በላይ ያንን የሚያጣጥርበትን ችግር መቅረፍ ነው። ረሃብ እስከሆነ ፍቅር እወድሃለሁ የሚለው ነገር አይሞላውም፣ እድሜ አይቀጥልለትም።
እውነት።
ስለዚህ yes ብዙ ሰዎች በጣም የተሰናከሉበት ሰው መቼም ሊያደርግ የማይፈልገውን ነገር ላለማድረግ ምክንያቱ ብዙ ነው። እና በኦሮምኛ አንድ አባባል አለና "Waan jaalatan rijijjiin dallu" ይባላል። የወደዷትን ጣፊያ ጉበት ነው ብሎ ምንድን ነው ሻኛ ነው ብሎ ይበሏታል። እና የወደዱትን ነገር ሰዎች መልክ ቀያይረው እንዲህና እንደዛ ነው ይላሉ። ካልፈለጉ አለመስጠት መብታቸው ነው።
ሊበሉ ያሰቧትን አሞራ ጅግራ ናት ይሏታል እንደሚባለው።
There you go. ሊበሉ አዎ፣ አይገርምም? መንፈሳዊ ማድረግ የለብንም። የእግዚአብሔርን ቃል ወዲያና ወዲህ ማጋጨት የለብንም። Plain መርዳት ጊዜው ያለፈበት ሀሳብ አይደለም። ዛሬም እስከ ክርስቶስ ኢየሱስ ዳግም ምጽአት በቤተ ክርስቲያን ውስጥ በምድር ላይ ችግረኞች በብዙ ጉዳት ውስጥ የሚያልፉ ሰዎች ባሉበት ምድር ሁሉ እግዚአብሔር አምላክ ቤተ ክርስቲያን የዛ አካል ወይም የችግሩ አካል ሳይሆን የመፍትሄ አካል አድርጎ ነው ያቆሟት የሚለውን ሀሳብ።
በጣም ትልቅ ሀሳብ ነው። በጣም እግዚአብሔር ይመስገን። እንግዲህ ፓስተርም ካነሳው ነገር ጋር ትንሽ መጨመር ባስብ መቅደሱ እንዳነሳው ጥላ ነው። ብዙ ጊዜ የብሉይ ኪዳን የነበሩ ነገሮች የመቅደሱ ስርዓት ለአዲስ ኪዳን ጥላ ነው። የክህነቱ ጥላ ነው። የሌዋውያን አገልግሎት ጥላ ነው። የማደሪያው ድንኳን ጥላ ነው።
ጥላ ነው።
ጥላ ነው። እያንዳንዱ ከመጋረጃው ጀምሮ ወርቁ፣ እዛ ታቦቱ፣ ማዕጠንቱ፣ እያንዳንዱ ህብስቱ፣ ወደ አዲስ ኪዳን በተለይ ወደ ዕብራውያን መጽሐፍ ስናመጣ መስዋዕቱ፣ ሁሉ ነገር ጥላ ነው።
መስዋዕቱ።
መጋረጃው ድንኳን፣ ማደሪያው ድንኳን ጥላ ከሆነ ማደሪያው ድንኳን ተከትሎ የመጣው መቅደሱም ጥላ ነው ማለት ነው። ጥላ ነው። በመቅደስ ውስጥ የሚደረገው ስርዓት ሁሉ ጥላ ነው።
Yes.
አካሉ ግን በአዲስ ኪዳን ነው። ለታቦቱ አካሉ ክርስቶስ ከሆነ፣ ለተለያዩ ነገሮች አካሉ ክርስቶስ ከሆነ፣ የክርስቶስ ቤተክርስቲያን ደግሞ መቅደሱን ወክላ ያ ጥላ ነበረ፣ አሁን ይሄ ደግሞ አካል ነው።
አሜን።
ስለዚህ የመቅደሱ አሰራሩ system ኡ የተሽሮ ሊሆን ይችላል። አካልነቱ ግን እዚህ ጋር ነው የሚገለጠው።
አሜን።
ይህን ዘዳግም 24 14 29ን የነገራቸው ይብሉ ይጠጡ ይጥገቡ ብሎ ያለው ለመቅደሱ አገልጋዮች ነው። ወደ መቅደስ ይዞ ለሚመጡት ነው። እነኛ አካላት ይጥገቡ ከተባለ ቤተ ክርስቲያን ናት አሁን የዛን ትእዛዝ
ባላደራ።
እንዳለ የምትወስደው ባላደራ እሷ ናት።
አዎ።
ስለዚህ እዛ ብሉይ ኪዳን ላይ የቆመ እንዳልሆነች የተሸጋገረ ኪዳን ነው እንዳልከው ትውልዱ መረዳት በጣም ይገባል። ቤተ ክርስቲያን ሁሉም ነገር የብሉይ ኪዳን ነገር ነው አድርጋ አይደል? አሁን ሚልክያስ ምዕራፍ 3 ላይ እኔ አልለወጥም፣ እኔ አልለወጥም፣ እናንተ የእስራኤል ሰዎች የጠፋችሁ አይደላችሁም አለ።
አይደላችሁም።
እኔ አልለወጥም ካለ በኋላ እኔን ሰርቃችሁኛል አለ። ልክ immediately እሱ ቃል ተናግሮ እኔን ሰርቃችሁኛል አለ።
Wow wow፣
በምን ሰረቅን ሲሉት አይ በመባ፣ በአስራት፣ በበኩራት በዚህ ሰርቃችሁኛል አለ። እግዚአብሔር በብሉይ ኪዳን ነው እሺ አልለወጥም ያለው። ከዛ በኋላ ሰርቃችሁኛል እንዲህ መባ አስራት ካለ በኩራት ካለ አዲስ ኪዳን ስመጣም አይለወጥም።
እውነት ነው።
ካልተለወጠ በመባ ጉዳይ አይለወጥም፣ በአስራት ጉዳይ አይለወጥም፣ እንደገና በድሆች ጉዳይም አይለወጥም።
አይለወጥም።
በዚህ ትእዛዝ እግዚአብሔር አይለወጥም።
After all አስራትና መባን ቅድም እንዳልከው በቤቴ ውስጥ መብል እንዲሆኑ ብሎ ካስቀመጠ እግዚአብሔር ታዲያ ድሃና መበለቱን ችግሩን ድሃ አደጉን በምንድን ነው የምናስተዳድረው? ምንድን ነው? መንግስት አይበጅት፣ መንግስት ገንዘብ አይመጣ። ስለዚህ ይሄ የአስራቱ ነገር ከዚህ ጋር በቀጥታ ተያያዥነት አለው። በቤት ውስጥ መብል እንዲሆን ቅድም ኋላ በምታነሳው ሀሳብ ውስጥ የሚያመጣው ነገር አለ። ይህን በማድረጋችን የሚገለጥ መገለጫዎች ናቸው እነዚህ ነገሮች። ያንን ባለማድረግ የሚቀርብን በማድረግ ደግሞ የሚሆንብን ነገሮች አሉ።
እውነት ነው። በጣም
መጽሐፍ ቅዱስ በአንደኛው ቆሮንቶስ ምዕራፍ 11 ላይ ሲናገር አንዳንዶች አንቀላፍተዋል የሚለውን ሀሳብ ስለ ጌታ እራት የሚናገረው ነው እና ሳይገባቸው ወይም ሳይገባቸው ብሎ ጠበቅና ላላ አድርጎ ሰዎች ያነቡታል። ነገር ግን መንፈሳዊን ነገር ልናደርግ በሚገባው ልኬት ባለማድረግ የሚመጣብን አደጋ አለ፣ የሚሆንብን ችግር አለ። አንዳንዶች አንቀላፍተዋል፣ አንዳንዶች ደክመዋል ይላል እግዚአብሔር ቃል። እንዴ የጌታን እራት እየተወሰደ እየተበላ እየተጠጣ እንዴት ነው ሊጠቅመን የሚገባው ነገር ጉዳት ሆነብን ብሎ የሚናገረው? ስለዚህ ዛሬ በጣም ነው ደስ እያለኝ ያለው አንዳንድ ሰዎች እንደው ለማድረግ የሚፈልጉትን ነገር ለሕሊናቸው ክስ ማረጋጊያ እንደ ቃሉ አይደለም። ምክንያቱም ቃሉ ምንድን ነው የሚለው? ማብላት ብቻ ሳይሆን ማጥገብ ነው የሚለው።
ማጥገብ
ስለዚህ የሕሊናን ክስ ለመሸፈን ማብላት ብቻ የሆነ ነገር ማላስ፣ ቅድም ያልከውን ነገር ማስላስ ይችሉ ይሆናል። እነሱ ናቸው ሕሊናቸው የታከመው እንጂ የእግዚአብሔር ቃል መፍትሄን አላገኘም። ከዚህም የተነሳ በረከት ርቆናል። ከዚህም የተነሳ የምንፈልገውን ነገር አላገኘንም። ስለዚህ በጣም ወሳኝ ሀሳብ ነው የተናገርከው ፓስተር።
እውነት ነው። በጣም በጣም ትልቅ ነገር ነው። ስለዚህ የቤተ ክርስቲያን ኃላፊነት ነው።
አዎ
የቤተ ክርስቲያን ኃላፊነት ከባለ የአማኙ ኃላፊነት ነው። ይሄ ነገር የማጥገቡ ጉዳይ በተዘዋዋሪ መንገድ ደግሞ በጎ ስራ ነው።
በጎ ስራ ነው። በጎ ስራ
በጎ ስራ ከሆነ ደግሞ ኤፌሶን 2:10 ላይ በክርስቶስ መልካሙን ስራ ለመስራት ዳግም ተፈጠርን ይላል።
ዳግም አሜን።
ስለዚህ ይሄ ማጥገብ መልካም ስራ ነው። አዲስ ኪዳን ላይ ደግሞ ዳግም አማኙ የተወለደው ለመልካም ስራ ነው።
መልካም ስራ ነው።
ደግሞ ማቴዎስ 5:13 ላይ መልካሙን ስራችሁን አይቶ የሰማይ አባታችሁ ይከብር ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ ተብሏል።
ሁሉ ፊት የበራ ይሁን።
ብርሃን ነው፣ ጨው መሆን ነው፣ ብርሃን መሆን ነው፣ የመወለዳችን ምልክት ነው።
አሜን
ስለዚህ ይሄ የማጥገቡ ነገር የሆነ ሰዓት ጠብቆ የተራበ ሰው እየፈለገው ማብላት ብቻ ሳይሆን life ነው፣ ብርሃንነት ነው፣ ጨውነት ነው። በአዲስ ኪዳን እንዲሁም የባሰ ነው የሚሆነው። የባሰ ኃላፊነት ነው ያለብን የሚል እሳቤ ነው ያለኝ።
አሜን።
ወደ ቃሉ ስንሄድ ለማጥገብ የታዘዙ አራት ሰዎች አሉ። አስቀድመን ማን ናቸው የሚለውን ነገር ለማጥገብ የታዘዙት የታዘዝንባቸው አካላት ታዘና፣ እኔም ታዝዣለሁ፣ አንተም ታዘሃል፣ አማኙ ታዘዋል።
Yes.
በማህበረሰብ ውስጥ ያሉ ሰዎችን ዘር፣ ቋንቋ፣ ሃይማኖት ምንም ነገር ሳንለይ ማጥገብ አለብን። እዚህ ቦታ ላይ አጥግቧቸው ነው የሚለው እንጂ እነኝን ወገን አይልም። ያንተን ወገን አይልም፣ የሀገርን ልጅ አይልም፣ ምንም አይልም። እነኚህ ወገኖችን ይብሉ ይጥገቡ ነው የተባለው እንጂ አይሁዳዊ ናቸው፣ ግሪክ ናቸው፣ ሮም ናቸው፣ ምንም የተቀመጠ ነገር የለም።
የለም።
በሰውነታቸው ይብሉ ይጥገቡ ነው።
አዎ።
ስለነኚህ በሰውነታቸው መጥገብ ያለባቸው አካላት ብሎ ያላችሁ ማን ናቸው? አንደኛ ሌዋዊው ካንተ ጋር ክፍልና ርስት የለውምና ይላል። ይብሉ ይጥገቡ ከተባለው አንዱ ሌዋዊ ነው። እንግዲህ ሌዋዊ እንደ ጥላና በአካል ባለው እሳቤ የብሉይ ኪዳን ሌዋዊ ማን ነው? የአዲስ ኪዳን ሌዋዊ ማን ነው? በዚህ ዙሪያ ደግሞ ተመልካቾቻችንን እንዲረዱት የሚያውቁትም የበለጠ ደግሞ ከኛ ሀሳብ ጋር እንዲሆኑ እስቲ በዚህ ዙሪያ ብናነሳ።
በጣም የሚገርመኝ አንድ ሀሳብ አለ መጽሐፍ ቅዱስ ላይ ኢያሱ ምዕራፍ 19 ላይ እና ሙሴ ከሞተ በኋላ የሙሴ እግዚአብሔር አምላክ መጣና ነገረው፣ ባሪያዬ ሙሴ ሞቷል፣ እናንተ እንግዲህ ሕዝቡን ምራ አለው። ለኢያሱ መጥቶ ሲመራው ሲነግረው በጣም ከባድ ኃላፊነት ነበር እና ትልቅ ኃላፊነት ነው። የክህነት ስራ፣ የህዝብን የመምራት ስራ፣ የነብይነት ስራ፣ የፓስተርነት ስራ፣ የአገልግሎት ስራ በዘር የምንኖር ሰው አይደለም፣ ወይም ደግሞ በድምፅ ምርጫ በዲሞክራሲያዊ ነገር የሚሆን ነገር አይደለም። የእግዚአብሔር ጥሪ ነው። ለዚህ ጥሪ ሰዎች respond ሲያደርጉ አብሮት የሚመጣ ትልቅ ነገር አለ እና አንዱ ራስን መካድ ነው፣ ራስን መጣል ነው። በጣም በጣም ልቤን ከሚነካ፣ ፓስተር ይሄንን አንብበሃል ብዙ ጊዜ እርግጠኛ ነኝ። ልቤን ከሚነካው ነገር አንዱ ሙሴ ለእስራኤላውያን እነዛን ርስቶቻቸውን ለ12ቱ የእስራኤል ነገዶች ሸንሽኖ ሳያወርስ ነው የሞተው። ኢያሱ ነው አሁን ያንን የተሸነሸነውን ርስት ለነገድ አለቆችና ለእያንዳንዱ ነገድ ሲያወርስ የነበረው። እና ይመስለኛል የሆነ ቦታ ላይ ኢያሱ እያወረሰ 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 የሆነች ቦታ ሲያይ ልቡ ድንግጥ ያለ ይመስለኛል። ሰው ነና፣ እንደ ሰው ጥሩ ቤት እንፈልጋለን፣ ጥሩ ኑሮ እንፈልጋለን። ይሄን ቤት እንደው ልጆቼ ባደጉበት፣ እኔም ብኖርኩበት፣ ይሄን መኪና በነዳው ልንል እንችላለን። ሰዎች ነን፣ አይካድም። እንግዲህ እንበላለን፣ እንጠጣለን፣ ሰው ነን። ስለዚህ ኢያሱም ሲያየው ለሽ ያለውን መሬት አየና ልቡ ድንግጥ ያለ ይመስለኛል። ግን የኃላፊነቱ ጉልበት፣ የጥሪው ጉልበት ጥርሱን ነክሶ የውስጠኛውን እምባ እያነባ የሚገባውን ነገር አድርጎ ለ12ቱ ነገድ ከደለደለና ከተቀመጠ በኋላ የነገድ አለቆች ተሰበሰቡ ይላል የእግዚአብሔር ቃል። ተሰበሰቡ መጡና እንግዲህ አንተ በመካከላችን ይህን ትልቅ ስራ ሰርተሃል እና እንደው ተግባብተን አንድ ነገር እንድናደርግ ፈለገን አሉ። የሆነች ከተማ ናት። ያችን ከተማ ለአንተ ርስት አድርገን እንድንሰጥ ፈለግናት። መጽሐፍ ቅዱስ ሲናገር በልቡ የተመኛትን ከተማ ሰጡት፣ እሱም ከተማን ቆርቁሮ ኖረባት ይላል የእግዚአብሔር ቃል። ለምንድን ነው ይህን እያልኩኝ ያለሁት? ሌዋዊ ርስቱ እግዚአብሔር ነው። የተመኘውን ነገር ሊወስድ አይፈልግም። ለተመኘው ነገር አይኖርም። ወንጌልን ለጥቅም አልተከተልነው። እንደ ማንኛውም ሰው ሰርተህ፣ እንደ ማንኛውም ሰው ተምረህ፣ በብዙ ነገር excel አድርገህ ራስህና ኑሮን አሸንፈህ የምትኖርበትን እውቀት እግዚአብሔር አልከለከለህም፣ ሰጥቶናል። ነገር ግን የምናደርገውን ነገር የምናደርገው በጣም ብዙዎች ለብዙ ኃላፊነት፣ ለብዙ ስራ፣ ለብዙ ኑሮ እየተሽቀዳደሙ በሚኖሩበት ዓለም ራስህን ክደህ ነው የምትኖረው። ራሱን ክዶ መስቀሉን ተሸክሞ እንዲከተል ነው። እንግዲህ ራስን መካድ ማለት ደግሞ ዝም ብለን አይደለም። እግዚአብሔር አምላክ ደግሞ ይክሳል፣ ዋጋ አለው።
አሜን።
ያንን ነው እንግዲህ የሚናገረው። ራሱን ለካደ ካህን፣ ራሱን ለሰጠ፣ የእግዚአብሔርን ነገር ለሚያገለግል፣ በዚህ capacity የእግዚአብሔርን ኃላፊነት ተቀብሎ ለሚያገለግል ሰው እግዚአብሔር አምላክ ዝም ብሎ አልተወውም። ስለዚህ እግዚአብሔር ይቆርሳል፣ እግዚአብሔር ይሰጣል። ስለዚህ በቤቴ ይጥገቡ እነዚህ ልጆች። በአንድ ወቅት አንድ ፓስተር እንደዚሁ በአንድ አጋጣሚ እንትን ለማድረግ እድሉን አገኘን፣ ፓስተሩን የመጥራት እድሉን አገኘን እና አብረውኝ ከነበሩ ፓስተሮች ጋር የተነጋገርኩት ነገር ትዝ ይለኛል። ፓስተር፣ ይሄን ብናገር አላፍርም በሚዲያ ላይ። እና ይሄ ሰውዬ ወጣት ነው፣ ቤተሰብ አለው፣ ልጅ አለው፣ እንዳይርበው፣ እንዳይጠማው፣ ከኛ ያነሰ ኑሮ እንዳይኖር፣ ሽማግሌ ነበርኩኝ ያኔ ብዬ ተናገርኩ። እና sure enough አስፈላጊው ነገር በጊዜው ከነበሩት ፓስተሮች የተሻለ ነገር ነው የተደረገው። የተሻለ ነገር ዛሬ እግዚአብሔር ባርኮኛል። አንዱ ልጄ masters ኡን pursue እያደረገ ነው እዚህ አሁን። አንዱ ልጄ PhD ውን እየሰራ ነው በ biochemistry፣ full scholarship አግኝቶ 05 ሳንቲም ሳንከፍል። አንዱ ልጄ እንደዚሁ በ business administration ተመርቆ በ marketing ስምንት ሰዎች ያሉበትን ትንሽ company እየመራ ነው። ትልቅ ኃላፊነት በአሜሪካ ነገር ውስጥ ማለት ነው። ዞር ብዬ ሳየው እዛች ቦታ ላይ ለካህኑ ለሌዋዊው ያደረግኩትን ነገር እግዚአብሔር ያየው ይመስለኛል ዛሬ። ስለዚህ እግዚአብሔር አምላክ መጽሐፍ ቅዱስ በሌላ ቦታ ላይ ሲናገር እድል ፈንታው እግዚአብሔር ነው ለካህኑ። ስለዚህ አይራበው አይደለም ጥያቄ ውስጥ ሊገባ አይደለም፣ ሁለቴና ሶስቴ ልናመላልስ አይደለም፣ ካህን ስለሆነ እንዲህ እንደዛ ይኑር ተብሎ ሊባል አይራበው፣ በቤቱ ውስጥ እንዳይጠፋ መብል አይጠፋ ለዚህ ሰው ብሎ እግዚአብሔር ነው የተናገረው። ያን በማድረግ ደግሞ እንደውም ይሄን ልበል ትንሽ ምናልባት ወጣ ብዬ አንድ ሀሳብ ልናገር ከእናንተ ጋር። አንዳንድ ቸርቾችን አያለው አሁን ለምሳሌ እናንተን church፣ የቦሌ አማኑኤልን church ያለው፣ ሌሎችን ቸርቾች እነሱ ሲጋብዙኝ ስለ እነሱ እናገራለን። አንዳንድ ቸርቾች ነው ያለው እና እነዚህ ቸርቾች አገር በቀል ናቸው። ከውጪ ገንዘብ ተቆርጦላቸው በበጀት አይደለም። ፈረንጅ የሆነ ባንክ transfer አድርጎላቸው አይደለም። መቀነቷን ፈታ ነው ድሃ አደጎች የሚሰጡት በቤቱ መብል እንዲሆን። ሌዋዊው ያንን በልቶ ነው እህ ብሎ የሚባርካቸው። በልተህ ነው የምትባርካቸው። እንዴት አይባረክ? እንዴት አይሰፋ? እንዴት ከፍ አይበል ሰው? ከውጪ መጥቶ በፈንድ ለመጣ የውጭው ሰው ነው የሚባረከው።
በረከቱ ለነሱ ነው።
በረከቱ ለዛ ነው። እዚህ ጋ ግን እኔ አይቻለሁ። አሁን እግዚአብሔር የሰጣችሁን መሬት በሚቀጥሉት ቀናቶች ልታደርጉ እግዚአብሔር ትልቅን ነገር እንደሚያደርግ ጥያቄ የለኝም። የሚያስገርም ነገር ኤልሻዳይ ቴሌቪዥን ማን ነው ፈንድ የሚያደርገው? እዚሁ የተባረከው በተለያየ ቦታ ተሰደው በዲያስፖራ ያለው ሰው፣ church የሌለው ሰው ይህንን ነው church አድርጎ የሚቀመጠው። እግዚአብሔር አምላክ ሰው አይደለም፣ ይረሳ ዘንድ ሰው አይደለም ይላል የእግዚአብሔር ቃል።
እውነት ነው።
እና ይሄ ወሳኝ ወሳኝ principle ነው። ዛሬ በብዙ ቦታ of course ምናልባት ካነሳው እንመጣበታለን። አስቸጋሪ ነገር አለ እና መቅደሳችን መቅደስህን እንግዳ ነገር ስለከበበው ፊታችን አፍሯል የሚል ነገር አለ እና በዛ ነገር ምናልባት የሰዎች ልብና የመስጠት ነገር ተሰብስቦ ሊሆን ይችላል። ግን መርህ ነው። ይሄን እውነት ከመናገር አንከለከልም።
ተባረክ ፓስተር፣ በጣም ትልቅ ሀሳብ ነው። በተለይ ሌዋውያን የሚለው ላይ ፓስተር በተናገረው ላይ የሚጨምረው በብሉይ ኪዳን በሌዋውያን ያለ ርስቱ እግዚአብሔር ነው፣ ደሞዙ እግዚአብሔር የሆነ 12ቱ ነገድ ርስት ሲከፋፈሉ ያልተሰጠው ድንኳን መሸከም፣ የተለያየ ነገር ስራ መስራት፣ ከአገልግሎት ጋር የተያያዘ ነገር ብቻ የሚሰራ እግዚአብሔር full time አገልጋይ ማለት ወደ አዲስ ኪዳን ስናመጣ full time ሙሉ ጊዜ አገልጋይ፣ የማይገዛ፣ ረብ የማይፈልግ፣ ለእግዚአብሔር ራሱን የለየ የተጠራ፣ በአንድ በኩል የተጠራ ሌዋውያን ለአገልግሎት ተጠርቶ ነው።
አሜን። አሜን። ለጥቅማ ጥቅም ብሎ የማይከተል፣
ማን ነው የእግዚአብሔር ወገን የሆነው ይለይ ከተባለ በኋላ ለእግዚአብሔር ወገን ሆኖ ተለዩ።
አሜን።
ከለዩ በኋላ እግዚአብሔር የእርሻ ባለቤት አላረጋቸው።
አላረገውም።
እግዚአብሔር 11ዱ ወይም ነገድ መካከል እንዲኖሩ፣ እንዲያገለግሉ፣ አስራት እንዲሰበስቡ፣ መባ እንዲሰበስቡ፣ በኩራት እንዲሰበስቡ፣ ስጦታ እንዲሰበስቡ፣ የመቅደስ አገልግሎትን እንዲያገለግሉ፣ ካህናትን የሚያግዝ አገልግሎት እንዲያገለግሉ፣ ሌዋውያን ርስት የላቸውም ስል ከካህናትም ከሌዋውያን ወገን ስለሚወጡ ካህናትንም ያካትታል።
የመቅደስ አገልግሎቱን ያካትታል።
ሌዋውያን ይብሉ ከተባለ ሌዋውያን ናቸው። አንድ ነገድ ካህንም ነው፣ normal layman አገልጋይ ነው።
Yes.
ይሄ ነገር ወደ አዲስ ኪዳን ሲመጣ እግዚአብሔርን የሚያገለግሉ፣ ለእግዚአብሔር ጊዜያቸውን የሰጡ፣ እግዚአብሔር ለአገልግሎት የጠራቸው ሰዎች በመቅደሱ አገልግሎት ዙሪያ ብቻ የሚኖሩትን የሚወክል ነገር እንደሆነ እናስባለን። ይሄ ማለት ስራ ዓለም ላይ ስራ ፈርቶ፣ ስራ ሸሽቶ፣ ስንፍና ተጠናውቶባቸው ቤተክርስቲያን የሆነ ቀላል ስራ መስሪያ ቦታ መሸሸጊያ አድርጎ የሚያስቡ፣ ይልቁንስ ደግሞ በአሁኑ ሰዓት ደግሞ እንደ ድሮ አንዳንድ ቦታ ላይ ዋጋ የሚያስከፍል ሳይሆን በሆነ መንገድ ላይ ገንዘብ ተይዞ የተለየ ሰው እንዲሆን የሚያደርገው እሳቤ ያልተጠሩ ሰዎችም ወደ ቤተክርስቲያን እንዲመጡ የሚገፋበት የሆነ ትርፍ ማግኛ የተሻለ ኑሮ ከሰው መካከል የሚኖርበት እየመሰላቸው በመሀል የሚጎዱ ሰዎች አሉ፣ የሚንጠለጠሉ ሰዎች አሉ፣ የሚጎዱ ሰዎች አሉ። ጥሪው ራእዩ ምኑ ሳይኖር በቃ የሚጎዱ፣ በመሀል ተንጠለጥሎ የሚጎዱ ሰዎች አሉ። ከ2 ዓመት በፊት አንድ ሰው በጣም ተደጋግሞ ደወለልኝ፣ እፈልጋለሁ አለኝ። መጣ፣ አየሁት። በጣም የለበሰው ልብስ በቃ ጎዳና ላይ ያሉ ሰዎችን አይነት ነገር ይመስላል። ቆሽሿል፣ በጣም ደክሟል። የደከመ ሰው ነው እና እባክህ ፓስተር ባለ ራእይ ነህ እርዳኝ አለኝ እና ሰርቲፊኬቱን ማሳየኝ፣ ቤተክርስቲያን ሰርቲፊኬት። በቃ እግዚአብሔር ራእይ ሰጥቶኝ ራእይ ለማከናወን ገንዘብ አጣው። በቃ አሁን እያሰብኩ ያለሁት አንዷን ኩላሊት ሽጬ በቃ በአንድ ኩላሊት እኖራለሁ፣ ለራእዩ እሰጣለሁ አለኝ። እና እኔ ምን አልኩት፣ እግዚአብሔር ኩላሊት የሚሸጥበት ራእይና ጥሪ አይሰጥም፣ አይሰጥም።
አሜን። አሜን።
እግዚአብሔር እዛ አይሰጥም። መጀመሪያ ቆም ብለህ ማሰብ አለብህ አልኩት። ሌላ ጊዜ በደንብ ጥሩ የሆነ ውድ የሆነ ልብስ ይዤ መጣሁ። ከረባት ልብስ ምናምን ሰጠሁትና ፓስተር ባለ ራእይ አስመሰልከኛል። አዘንኩ። ልብስ ባለ ራእይ እንዳስመሰለው የሚያስብበት አይነት እሳቤ ውስጥ ያሉ ሰዎች አሉ።
Wow.
እነኚህን የሚገፋቸው ምንድን ነው? አንዳንድ አገልጋዮች የለበሱት ልብስ፣ የሚይዙት መኪና፣ የሚታዩ ቻናሉ ምኑ በ guard ሲሄዱ፣ ስለዚህ ህልመኛ ይሆናል ብዙ ሰው።
ያምራል።
ይህ ህልመኛ የሆነ ብቻ ስራ ሸሽቶ፣ መንግስት ስራ ሸሽቶ፣ የግል ስራ ሰርቶ ሸሽቶ ማረፊያ አድርጎ የመጣም ሰው አይደለም።
ማትረፊያ።
በትክክል እግዚአብሔር ጠርቶ ፍሬያማ የሆነ፣ በተግባሩ የእግዚአብሔር የጥሪው ፍሬ የሚገለጥባቸው ሌዋውያን ቤተክርስቲያን ወንጌላዊ፣ ፓስተር፣ ሐዋርያ፣ ነቢይ ሊሆን ይችላል።
አሜን።
እነኚህ ሰዎች ሌዋውያን ናቸው። የቤተ ክርስቲያንን ስራ ነው የሚሰሩት። እነኚህ መጥገብ አለባቸው። ልጆቻቸው መራብ የለባቸውም። እነሱ መራብ የለባቸው። እንግዲህ እኔም በአንተ ላይ ተጨማሪ ማስበው ይሄ ነው። እነኚህ ሰዎች መጥገብ አለባቸው። ሌዋውያን መጥገብ አለባቸው። በዛ ኪዳን ላይ ካለ እነሱ ላይ እናቆም። አሁንም እነኚህ ወገኖች መጥገባቸውን ቤተክርስቲያን ማረጋገጥ አለባት ብዬ አስባለሁ። ግለሰቦች ማረጋገጥ አለባቸው። ባለጸጎች ማረጋገጥ አለባቸው። ስለዚህ ሌዋዊ ማን ነው በመካከላችን? ለእግዚአብሔር ርስት፣ እግዚአብሔር ርስት የሆነለት፣ ለእግዚአብሔር የተጠራ። በጣም የሚገርመው ለሌዋውያን ደሞዙ እግዚአብሔር ነው፣ ርስቱ እግዚአብሔር ነው ካለ በኋላ እግዚአብሔር በዛ ቃል ብቻ እንዲኖሩ አላደረገም። ርስትህ እኔ ነኝ፣ ደሞዝህ እኔ ነኝ ካለ በኋላ እንዲኖሩ አላደረገም። ለሰው ደግሞ አጥግቧቸዋል። ቃል ብቻ አይኖርም። ቃሉን የምናስፈጽመው እኛ ነን።
አሜን።
ቃሉን የምናስፈጽመው እኛ ነን።
አሜን።
ለምሳሌ አስራቶቻቸውን ሰዎች ወደ መብል የሆኑ ዘንድ ይዘው መምጣት አለባቸው ከተባለ ስለሚቀጡም ስለሚቀሰሙም ስለሚባረኩም አይደለም። የመጀመሪያው ነገር አጥግቡ ተብሏል፣ መጥገብ አለባቸው።
አሜን።
ስለዚህ የኔ አስራት የሌላው አስራት ምን አስራት ለሌላው ጥጋብ የታዘዘበት ነገር ውስጥ ነው የሚገባውና በዚህ አቅጣጫ እንዲህ ማየቱ በጣም ጥሩ ነው። ተመልካቾቻችን ማየት አለብን፣ ማሰብ አለብን።
አሜን።
በሀገር ውጭም ያሉ ዲያስፖራዎችም በምድራችን ገጠር ከተማ ያላቸውም ቆም ብለን ሌዋውያንን ማሰብ፣ ሙሉ ጊዜ አገልጋዮችን ማሰብ፣ ለአገልግሎት የተለዩ ሰዎችን ማሰብ፣ አንዳንድ ጊዜ ደግሞ ፍሬያቸው ጥሪያቸው እስኪታዩ ድረስ ቤተክርስቲያን ውስጥ ስራ ሳይሰሩ የሚያገለግሉ ሰዎች አሉ። እነሱም ፍሬ አልታየም ጥሪ አልታየም ተብሎ መራብ የለባቸው።
የለባቸው የለባቸው።
መጥቶ ነገ ምናልባት ተጠርቻለሁ ብሎ ያሰበው ነገር ባይሆን ተመልሶ ነጋዴ ሊሆን ይችላል። ተመልሶ አራሽ ሊሆን ይችላል። ተመልሶ ደግሞ ትምህርቱን ተምሮ ደግሞ ኢንጂነር ሊሆን ይችላል። ኢንጂነርነቱን ትቶ መጥቶ ጠርቶኝ ይሆናል ብሎ መጥቶ እየተራበ ሊሆን ይችላል። ካልሆነ ደግሞ ተመልሶ ኢንጂነርነቱን ሊቀጥል ይችላል። እቤቱ መጥቶ ብቻ
ሰው በመሆኑ ብቻ። አሜን።
መጥገብ አለበት።
ቅድም ያልከው ነገር ይሄ ወንድ መሆን የለበትም፣ ሴት መሆን የለበትም፣ አይሁድ መሆን ግሪክ መሆን የለበትም፣ ጨዋ መሆን የለበትም፣ ባሪያ መሆን የለበትም።
አዎ አዎ
እነዚህ barriers በሙሉ ይሄ የመስጠቱ ነገር ሁሉንም ይደረምሳል።
አዎ
ሰው በሙሉ በእግዚአብሔር ቤት መበለቶች፣ ድሃ አደጎች፣ ችግርተኛው ይልቁንም አገልጋዩ ጊዜውና ኑሮውን ሕይወቱን ሰጥቶ የሚያገለግለው ሰው የዚህ ማህበራዊ ስርዓት ተካፋይ መሆን አለበት እግዚአብሔር ቃል። እና ያን በማድረግ ደግሞ የመጀመሪያው የበረከቱ ተቋዳሾች ሰጪዎቹ ናቸው።
ሰጪዎቹ ናቸው።
ሰጪዎቹ ናቸው። እና 10 ብር ብንሰጥ ለሰው የ10 ብር ባለፈው በ church ውስጥ ስናገለግል ነበርና 10 ብር ቡና ድረስ ነው የሚወስደን።
አዎ አዎ አዎ
10 ብር ግን በእግዚአብሔር ቤት ቢጣል አንተ የጻፍካቸው ሁለት መጽሐፍ፣ አንድ legacy የጻፍከው መጽሐፍ አለ እና ቤተሰቡ ዘሩ እህል ሲለምን አላየሁም የሚልን በረከት ያመጣል ነገር።
አዎ
10 ብር ናት እንደ ዋዛ የተሰጠችዋ በቡና እዛው ቡና አሜሪካ ቢሆን Starbucks ጋር የሚያልቅ፣ እዚህ ቦታ ላይ ቢሆን ደግሞ በጎዳና ቁጭ ብለን የምንጠጣት፣ ግን በእግዚአብሔር ቤት invest ያደረግነው በሚገባው ቦታ ላይ የሰጠነው ብር በእግዚአብሔር ፊት ትልቅ ብድራትን አለው።
ክብር ለእግዚአብሔር ይሁን። ፓስተር እንግዲህ እንዳነሳ ነው ሊጠግቡ ይገባሉ ከተባሉ አካሎች አንዱ ሌዋውያንን በስፋት አይተናል።
Yes.
መጥገብ አለባቸው። እናንተ ባለሀብቶች፣ ባለጠጎች፣ የመንግስት ሰራተኞች፣ የግል መስሪያ ቤት ሰራተኞች በእናንተ አስራት፣ በእናንተ መባ፣ በእናንተ ስጦታ ሌዋውያን መጥገባቸውን ልጆቻቸው መጥገባቸውን አረጋግጡ። ይህ ደግሞ በእጃችሁ ስራ ሁሉ እግዚአብሔር ይባርካችሁ ዘንድ ነው።
አሜን።
ጌታ ኢየሱስ ይባርካችሁ። ክፍል ሁለትን በዚህ እንጠቀልላለን።
አሜን።
እግዚአብሔር ዘመናችን ይባርክ።
አሜን።
የመጨረሻውን ክፍል በሚቀጥለው አብረን አይተን እንጨርሳለን።
ጌታ ለዘላለም የተባረከ ይሁን።
አሜን።
ጌታ ይባረክ። እግዚአብሔር ይመስገን።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።